ሊዲያ ሳሚን አንተ የዋዳን እስከምትመጣ ድረስ ነው እንጂ ከጎን ያለኸው፣ እሷ ከመጣች በኋላ ግን ትተኸኝ ትሄዳለክ። ኢዮብን አመሰግናለሁ፣ ሁሌም ስላለኸኝ አመሰግናለሁ እያለችው ነው ማለት ነው። እንግዲህ የሂሩት ጓደኛ ጭራሽ ጠንቋይ ቤት ሂዳ በሽጉጥ እያስፈራራችው ነው ማለት ነው። ሂሩትዬ እንግዲህ እንደጨለለች ናት። እሷ ደግሞ የሂሩት ጓደኛ ጨለለሽማ አትቀሪም እኔ መድኃኒቱን አገኘዋለሁኝ ብላ እዛ ሂዳ እንግዲህ መድኃኒት ታመጣለህኝ እና እኔ ይሄን ያህል አመት ሙሉ ካንተ ጋር አይደለሁም ወይ? ስለዚህ አንድ አይነት የማሳበድ መድኃኒት እንደምሰጥ አውቃለሁኝ፣ መድኃኒቱን አምጣ ብላ እንግዲህ አስፈራራችሁ ማለት ነው። እናውጣ አለችው። ኦ የሴት ጀግና ማለት ነው። አድንሻለሁ ብላታለች። እንግዲህ እውነት ለመናገር የሂሩት ጓደኛ በክፉም በደጉም በመጥፎውም በሀዘኑም በደስታውም አብራት ናት። ደስ ይላል። እንደዚህ ነው በቃ ጓደኝነት ይህ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነበር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። ውዶችዬ የዋዳን ቀጣዩ ክፍል ተለቋል ማለት ነው። እንግዲህ ያው ሂሩትዬም እንደጨለለች ናት ማለት ነው። የሂሩት ጓደኛ ደግሞ ግራ ገብቷት በቃ ስለቷን ስላልሰጠች ነው ብላ ወልዩ ቤት ሂዳ እያስፈራራቸው ትገኛለች። አስፈራርታ መድኃኒት ወስዳለች። ያ መድኃኒት የእውነት ይሰራል ወይስ አይሰራም? ጭራሽ የሚያሳብድ የሆነ የሰጣት ሰውየው ወይስ ደግሞ የሚያድን ወይስ ደግሞ ተይ ብሏታል። ተይ አንቺንም አለቅሽም በኋላ ብሏል። ወይስ ደግሞ በኋላ የሳሚ እናት ልታብድ ነው? አላቅም ማለት ነው። የእውነት ያሳዝናል። ችግር የለውም ሁሉንም እጋፈጣለሁ ብላለች። ምክንያቱም ሳሚዬን ስላሳደገችላት ምንም ብታግችውም እንኳ ግን ከልጅነቷ ጀምረሽ አሳድገሽዋል፣ ጥሩ ትምህርት ቤት ተምሯል እና ደግሞ ብዙ ነገር ሰው በሌለኝ ሰዓት ሰው ሆነሽ ተገኝተሻል። ስለዚህ የዛም መስዋዕት አሁን እኔ ከፍላለሁ ብላ እየከፈለች ትገኛለች ማለት ነው። ይህ ነው በቃ ጓደኝነት፣ የወረት የወረት ሳይሆን ትክክለኛ ጓደኝነት መሆን ነው ደስ የሚለው ማለት ነው። እና እውነት ለመናገር ከየዋዳን ድራማ ደስ የሚለው ነገር የእንትና ድራማ ነው ማለት ነው። የሂሩትና የሂሩት ጓደኛ ደስ ይላል በጣም። ሳሚ ደግሞ እያጽናናት ይገኛል ሊዲያን ማለት ነው። ሊዲያ እኔ በአባትሽ በኩል በጣም እንዴት ተጎዳሽ አውቃለሁኝ፣ በአባትሽ ሐዘን ግን ምን ማለት እንዳለብኝ አላውቅም እያላት ነው ማለት ነው። ምንም አትበለኝ፣ ምንም አትበለኝ፣ አንተ እኔ ጋር ያለኸው የዋዳን እስከምትመጣ። እዮብና ሊዲያ እዮብ እንግዲህ ታውቃላችሁ ለእሷ ብሎ ነው ወንጀል ውስጥ የገባው ማለት ነው። ግን ለምንድን ነው ማሳሰር የፈለግሽው ሲላት ነጻነት ስለማይሰጡኝ ነው። ምክንያቱም የምበላውን የምጠጣውን፣ የት ሄድሽ፣ የት ገባሽ፣ የት ወጣሽ የሚለውን እየተቆጣጠሩኝ ስለነበረ እኔ ደግሞ እሱን ነገር አልፈልገውም። ስለዚህ ለዛ ነው እንደዚህ ያደረግኩት እያለችው ነው ማለት ነው። እሱ ደግሞ እውነት ለመናገር እኔ ፈርቻለሁኝ፣ ምክንያቱም አድርጌ የማላቀውን ነገር ነው እያደረግኩኝ ያለሁት፣ ስለዚህ ትንሽ ፈርቻለሁ ሲላት በጣም ይቅርታ ምናምን እያለች ጠየቀችው ማለት ነው። አይ ይቅርታ እንድትይኝ አይደለም ግን ለምን አመንሽኝ ሲል አይ ያችኛቱን ጓደኛዋን እሷ ነበረች፣ ግን እሷ ጋ እንኳ ያን ያህል አላምናትም ነበር። እሷ ከሄደች በኋላ ደግሞ ያው አንተን አመንኩህ እያለችው ነው ማለት ነው። ልጁም እውነት ለመናገር ፉንቃ ቢጤ ነው መሰል እየጠገረረው ነው። ጭራሽ ቤት ድረስ አመጣችው። ሳሚንም ለማስቀናት ብላ ሳሚ እንደውም ሲገባ ወደ ክንዱ ጋር ምናምን ሽጉጥ አለች ማለት ነው። እሱ ደግሞ እዚህ ምን ይሰራል ሲላት ጓደኛዬ ነው እዚህ መጣ ምን ችግር አለው እያለችው ነው ማለት ነው። ከዛም በኋላ እንግዲህ እሱ እውነት ለመናገር ታይ ልጅ ነሽ እያላት ነው ማለት ነው። ሳሚ ልጅ ነሽ ታይ እና ተጣልታችሁ አልነበረ እንደውም ሊደበድብሽ መጥቶ አልነበረ እያላት ነው። በቃ በስምምነት ፈታ ነው ታረቅን። ስለዚህ አሁን ጓደኛዬ ነው እና ተይ ልጅ ነሽ እያላት ነው። እሷ ደግሞ አልሰማችም። ምክንያቱም እሷ በዙሪያ ያለ ሁሉ ጥላቷ ነው የሚመስላት ማለት ነው። እና ዮዳኔ ደግሞ ቤቷን አስመልሳለች ማለት ነው። እንደውም የአጎቷ ክፍል ሄዳ ሳሚ መጣ ማለት ነው። እንደዚህ ነሽ እንደ ሲላት አዎ በቃ እዚህ ስሆን በጣም ደስ ይለኛል፣ ጥሩ ስሜት ይሰማኛል እያለችው ነው። እንዴት እንዴት ሲል ወደኋላ ተመልሳ ታስታውሱ ከሆነስ ማሂዬን ያስወጣት ጊዜ የዮአዳን አጎት ያኔ በሩን እንደውም ብርግድ አድርጋ ነበር የከፈተችው ማለት ነው። እንደምን ሆነሽ ነው አታንኳኪም እንደ ስላት ነገ ማሂ መመለስ አለባት እያለች ነበር። እንዴት እንዴት ነው የሚያደርግ ስላት፣ አዎ አጎቴ አንተ አልገባህ ካለ በቃ ድሮ አንተ ፊቴን አይተህ ነበር የምትረዳኝ፣ አሁን ግን በዙሪያ ምን እየተካሄደ እንደሆነ በፍጹም ልታውቅ አትችልም፣ እያወክም አይደለም። ስለዚህ ከዚህ በኋላ እንደዚህ ነው የሚሆነው፣ ነገ ማሂ ትመለሳለች አለችው ማለት ነው። እና ያንን እያስታወሰች ለሳሚ እየነገረችው ነበር። በቃ ይዞሽ አንድ ጊዜ ሆኗል እንግዲህ ሆኗል ሆኗል፣ እውነት ነው የሆነ ነገር የተደፋ ውሃ መልሶ አይታፈስም ማለት ነው። ነገሮች እንደዚህ ይደበላለቃሉ። እና የዋዳን በእርግጥ ቤቷን ስላስመለሰች ማን ነው ደስ ያለው? ደስ ይላል በጣም ማለት ነው። ሂሩት እንግዲህ እንደጨለለች ናት። እንደውም ሂሩት ያቸው ወፍራማ ሴትዮ መጣች፣ አይገርምሽም? አታውቂያትም እንደ እያለች ለጓደኛዋ እየነገረቻት ነበር። ጓደኛዋ ደግሞ ስለቷን ስላልሰጠች ነው እንደዚህ የሆነችው ብላ ሄዳ በሽጉጥ አስፈራርታው እንግዲህ መድኃኒቱን አግኝታለች። ግን የእውነት ያ መድኃኒት ትክክለኛ መድኃኒት ይሆን የሰጣት? ታይ ብሏት ነበር። ታይ ልቅስ ራስሽ ላይ ነው ዙሮ የሚመጣው ስላት ምንም ነገር ቢሆን እቋቋመዋለሁ፣ እችለዋለሁኝ፣ ብቻ ግን ሂሩት ትዳንልኝ ብላለች ማለት ነው። ሊዲያ ደግሞ ከእዮብ ጋር እያወሩ አባትሽ ናፍቆሻል አይደል ሲላት፣ አዎ በጣም ናፍቆኛል፣ እናቴም ደግሞ ያው እንደምታየው ነው የለችም፣ እናቴም በጣም ናፍቃኛለች እያለች ነው። እንግዲህ ሊዲያ ስሜቷን የምትገልጸው ሀዘኗን የምትገልጸው በዙሪያ ያሉትን ሰዎች በመበቀል ብቻ ነው እኔ የተረዳሁት ነገር ማለት ነው። ምክንያቱም ሳሚም ቢያስብላትም እንኳ የሚያስብላት አልመሰላትም ለሷ። የዋዳንም ደግሞ እንደዛው ምግብ ሰርታ ራሱ አብረን እንብላ ስትላት አልበላም አልፈልግም አለቻት። ከዛ ሳሚ ጋር ሳሚ እሩም መታ እንብላ እንብላ እና ማንም ቢያስብላት እንኳ እንደሚያስቡላት አትረዳም ማለት ነው። እና በቃ ሳሚ ጋር ሂዳ ይዋዳ እና እንብላ አብረን፣ ምክንያቱም ሊዲያን አብረን እንብላ ብላት እምቢ አለች ያለችው ማለት ነው። ያው ትረጃታለሽ፣ እሷ አሁን ያለችበት ሁኔታ በጣም ከባድ ነው። ስለዚህ አንቺ ስላለሻት እድለኛ ነች ያለ ማለት ነው። በቃ እንደዚህ ነው እንግዲህ ከጎኗ ሁኝ ምናምን ሲል አዎ ከጎኗ ነው የምሆነው፣ ከመጥፎ ነገር ሁሉ ጠብቃታለሁ እያለች ቃል እየገባች ነው። ምክንያቱም ሊዲያ የዋዳንን ብታሰቃያት መጥፎ ነገርን ብታደርጋት እንኳ እስካሁን ድረስ የዋዳን ምንም ነገር እያደረገቻት አይደል፣ እየተናገረቻት አይደል፣ ስሜቷን እያከበረች ነው ማለት ነው። ምክንያቱም ከፍቅር የተነሳ ነው የት ገባሽ የት ወጣሽ የምትላት ብይም ጠጭም የምትላት ከጥላቻ ሳይሆን የይዋዳን ከፍቅር የተነሳ ከአብረ ማናለን ከማለት የተነሳ ነው ማለት ነው። የማይገባኝ ነገር የሊዲያ ተንኮል ነው። ምክንያቱም ሊዲያ በዙሪያዋ ያሉትን ሰዎችን በሙሉ ማጥፋት ነው የምትፈልገው ማለት ነው። ኢዮብን ራሱ ያመጣችው ቤት ውስጥ ሳሚን ለማስቀናት ፈልጋ ነው እና እሱ ሲመጣ ራሱ ወደ እሱ ጠጋ አለች ማለት ነው። እንደሞ ይሄ እዚህ ምን ይሰራል ሲላት ጓደኛዬ ነው እና ሰው በሌለበት ከሱ ጋር ወንድ ጋር ምናምን ሲላት ምን ችግር አለው ጓደኛዬ ነው እያለች እንግዲህ ስትገላመጥ ነበረ ሳሚን ማለት ነው። እውነት ያሳዝናል። እኔ እንደው የሊዲያ ነገር ተጋልጦ ቢያንስ ባትታሰር እንኳ የሆነ ለትንሽ ጊዜ 5 ቀን 6 ቀን ብታየው እስር ቤትን ብያ እንትን እላለሁ ማለት ነው። በቃ ደስ ይለኛል። በሌላ በኩል ዳግምና ሊዲያ እንግዲህ እያወሩ ነበረ ማለት ነው። እሷ ደግሞ በጣም ዛሬ ስስቂ ታምሪያለሽ ምናምን አላም ማለት ነው። ኧረ እባክህ እኔ ግን አንተ ልጅ በጣም ነው የምጠላህ እያለችው ነበር። እኔ በእርግጥ ስለ አባትሽ ሀዘን በጣም አዝነሻል አውቃለሁ፣ ግን እንዴት ማስተዛዘን እንዳለብኝ አላውቅም፣ ምክንያቱም እኔ አባቴን ስለማላውቀው እያላት ነበረ ማለት ነው። እና እኔ አንተ ልጅ በጣም ነው የምጠላህ፣ ለምን እንደው ግን አላውቅም፣ ያው ዙሬ ዙሬ አንተ ጎን እገኛለሁ፣ ከአንተ ስር እገኛለሁ እያለች እንግዲህ ሊዲያ ጥላቻዋን እየገለጸችልን ነው ለዳግም ማለት ነው። አባት ጥሩ መሆን ካልቻለ አንተ ጥሩ ሁን እያለችም እየመከረችው ነው ማለት ነው ለልጁ እንግዲህ ያው በዛውም ለልጅ ጥሩ አባቱን ማለቷ ነው።
ከዛ የንዴቷ ንዴት ነከሰችው ማለት ነው። ያሳዝናል እውነት ለመናገር እንዴ ያን ያህል እንደዚህ መናከስ ነበረብሽ ግን ሊዲያ ማለት ነው። አረ ሊዲያ ወደ ቀልብሽ ተመለሽ። በእርግጥ ሀዘን አዎ የሁሉም ሀዘን ነው ማለት ነው። ግን ያንቺ ጠና፣ እናትሽም እንደናፈቀችሽ ይታወቃል። ነገር ግን እናትሽ እኮ ወንጀለኛ ነች ማለት ነው። አሁን አንቺ የእናትሽን ፈለግ ነው እየተከተልሽው። እናትሽን መጥፎ ነበረች፣ ሊዲያን ትጠላለች፣ በዙሪያ ያሉትን ሰዎች አታምንም። አንቺም የውጭ ሰው ነው የምታምነው ልክ እንደ እናትሽ ማለት ነው እዮብን። እና እዮብ ደግሞ አባቱ አሜሪካ ነው፣ በ3 ወር አንዴ ነው የሚመጣው፣ ከእናቱ ጋር ነው የሚኖረው። ነገር ግን አሁን ፈርቷል። እዮብ ያደረገው ነገር በጣም እየጸጸተው ነው ማለት ነው። ማህዬ ሚስኪንን ማስገባቱ እሷ ነገሩ ያሰበችው እኮ እንትናን ለማስገባት ነበር ይዋዳኔም ማለት ነው። አልሳካላት ብሎ ነው እንጂ የዋዳኔን ነበር ማስገባት የፈለገችው። ነገር ግን በእሷ ምትክ ማህዬ ምስኪን ገባች ማለት ነው። እስካሁን ድረስ እንግዲህ መስዋዕት እየከፈለች ነው እና እዚህ ድራማ ላይ የእውነት እኔ የተማርኩን ነገር ቢኖር የሂሩት ጓደኛ ምንም ቢሆን ምንም ጓደኛ በሀዘንም በደስታም አብሮ ሲሆን ነው። የእሱን ነገር ተምሬበታለሁ ማለት ነው። እያስከፋቻት እንኳ እንደዛ እንትናን ሳሚን አግታባት፣ ሳሚን አሰቃይታባት ምንም ቢሆን ያው ነው እንግዲህ ልጅሽ የማይከፈልሽ እንደ አድርጊ ምናምን እያለች ማለት ነው። ነገር ግን እሷ ያንን ሳይሆን ያየችው በፊት ጎዳና እንደወጣች ያኔ ብር ስትሰጣት ሳሚ ጥሩ ትምህርት ቤት እንድማር ያን ሁሉ ያደረገችላት ውለታ ሳረሳ ነው ወልይ ቤት ሄዳ ራሱ ሽጉጥ ደቅና መድኃኒት አምጣ ያለችው። ራስሽ ላይ የሚመጣውን ነገር በኋላ ታያለሽ ሲላት ችግር የለውም እሱን እቋቋማለሁ ብላ ነው እንግዲህ በሽጉጥ አስፈራርታ መድኃኒቱን የወሰደችላት ለጓደኛዋ ማለት ነው። ይሄ ደስ ይላል እውነት ለመናገር። እና እኔ አሁን የሳሚ እናት እንዳትጨልል ፈራሁኝ ማለት ነው። ሂሩት ከዳነች በኋላ የሳሚ እናት ከጨለለች አስቡት፣ ሳሚ እናቱን እየናፈቀ ነው። አሁን እዛ ቤት ሁሉም ሰው ይናፍቃል። ሊዲያም እናቷን ትናፍቃለች። ማሂዬም እስር ቤት ሆና ወንድሞቿን እነ የዋዳንን ትናፍቃለች። በቃ እዛ ቤት ምንም አንድ ሰው ከጎናቸው እንኳ የለም ማለት ነው። ሁሉም በመናፈቅ ላይ ናቸው ያሉት እና ያሳዝናል። ከማሂዬ ያው መልካምነትን እናሻለን። የእስር ቤት ጓደኞቿ ራሱ ያው እየተጠያየቁ ነበር። አንዷ ጓደኛቸው በልብነት ነው እየታሰረችው ማለት ነው። እንዴት ትሰርቂያለሽ እያለቻት ከሀብታም ቢሰረቅ ምን ችግር አለው ታዲያ እንዴ ማለት እናትና አባት የለሽም እንደ ስትላት፣ አይ እኔ ነፍስ ካወኩ በኋላ ግድግዳ ሁለት ፎቶ ነው ያየሁት አለች ማለት ነው። አንዷ ደግሞ 10 ወር ቀርቶኛል ልፈታ እያለች ከእስር ቤት ጓደኞቿ ጋር እያወራች ነው ማለት ነው። እንግዲህ ፈጣሪ ያውቃል ብላ እስካሁን ድረስ ምንም ነገር አልተናገረችም። ሲጀመር ምን ብላ ትናገራለች? ማለት እሷ እኮ ለዮአዳን ብላ ነው ይሄን ሁሉ ያደረገችው ማለት ነው። የሊዲያ ጉድ እስከሚወጣ ግን የሊዲያን ጉድ ማን ያወጣዋል ብላችሁ ታስባላችሁ? ወንድሟ እውነት ዳግም ያወጣው ይሆን ሊዲያ እንደሆነች? ቀጣይ ጠብቁ።